ሰላም፣ እንዴት ናችሁ? የምወዳችሁና የማከብራችሁ ቤተሰቦች ደህና ናችሁ? እኔ ሰላም ነኝ። Share፣ subscribe፣ like አትርሱ። Comment ም ደግሞ አስቀምጡልኝ አስተያየታችሁን ማለት ነው። ስለምትሰጡኝ comment ደግሞ በጣም አመሰግናለሁ ከልቤ ማለት ነው። እና ዛሬ በምን ርዕስ ላይ ላወራችሁ ፈልጌ ነው ማለት ያው ከምትሰሙትም ከምታዩትም ሚዲያ ላይም መሬት ላይም ያለው ነገር ስታዩት ምናምን ጥያቄ ይፈጥርባችኋል እውነት ለመናገር ከሆነ። እና ግን ያው የመጨረሻው ዘመን የትንቢቱ መፈጸሚያ ነው። በእርግጥ ይሄ ዘመን ይመስለኛል እና በመጨረሻ ዘመን ላይ ሰው ራሱን ከመውደዱ የተነሳ ፍቅር ትቀዘቅዛለች ስለሚል መጽሐፍ ቅዱስ ያ ዘመን ይሄ ነው እንዴ ያስብላችኋል ስታዩት ማለት ነው። እና ፍቅር የት ሄደች? ፍቅር የት ሄደ? ወይ ደግሞ ፍቅር የት ሄደች ብትሏትም ያው ሴት ሳትሆን ፍቅር የሚባለው ነገር የት ሄደብን አያስብላችሁም ብላችሁ አታውቁም? ብላችሁ ታውቃላችሁ ብዬ ነው የማስበው። ለምን ከምታዩት ነገር ፍቅር የት ሄደ? እንደው ፍቅር ምን አይነት ነው ያስብላል እኮ እውነት ለመናገር እውነት። እና እንደዚህ እያልኳችሁ ማለት ባለፈው ዕለት የሆነ ሚዲያ ላይ የሆነ አርቲስት ነው ምናምን እንደዚህ እንደዚህ ተብሎ ያው ለወሬም ባይመች በሚስቱ ላይ እንደዚህ ሄዶ ምናምን እያለው የተነገረ ነበር። እና ያው ማንም ጻድቅ የለም በዚህ ምድር ላይ እውነት ለመናገር ከሆነ የራስን በጉያ የሰውን ባህያ የሚባል ነገር አለና የራሳችንን እየደበቅን እንጂ ማንም ጻድቅ የለም በምድር ላይ። ሰው ሁሉ በእግዚአብሔር ፊት ያው እግዚአብሔር ነው የሚያውቀው የሰውን ነገር ማለት ነው። እና ግን በጣም ጥያቄ ይፈጥርባችኋል ማለት በጣም የሚዋደድ ባልና ሚስት የሆነ ሰዓት ላይ ትርምስምሱ ይወጣል። ከዛም በኋላ በቃ ከአንቺ ወዲያ መኖር አልችልም፣ ከአንተ ወዲያ መኖር አልችልም የሚባባሉ ባልና ሚስቶች የሆነ ሰዓት ላይ ደግሞ በቃ ሚዲያ ላይ ወጥተው ምናምን አሁንማ ደግሞ ጊዜውም ቴክኖሎጂውም ምናምን በቃ የተመቸ ሲሆን ማስጣት አደባባይ ሰው ሚስቱን አውጥቶ የሚስቱን ገበና አውጥቶ ለአደባባይ ለማያውቀው ሕዝብ ማለት በቃ ዓለም የሚያየው ነገር ነው ሚዲያ ሲባልና እንደዚህ የሚሆንበት ዘመን ነው። እና ፍቅር የት ሄዶ ነው? ፍቅር የኃጢአትን ብዛት ይሸፍናል ማለት ውስጣችሁ ፍቅር ካለ እግዚአብሔር አለ ማለት ነው። ፍቅርን የሚያውቅ ሰው እግዚአብሔርን ያውቃል ማለት ነው። እና አንዳንዴ እኛ ኢትዮጵያኖች እግዚአብሔርን እናመልካለን፣ ሃይማኖት አለን፣ እንጸልያለን ብለን እንላለን። ግን ይህ ሃይማኖት ወይ ደግሞ እግዚአብሔር አለ ብለን የምንለው ነገር ምንድን ነው ትርጉሙ? ወንድማችሁ ሲያጠፋ አውጥታችሁ ቅጥቅጥ የምታረጉት ከሆነ በቃላት ማለት ነው። እህታችሁ ስትበድላችሁ አውጥታችሁ ሜዳ ላይ አስጥታችሁ በቃ ገበናዋን በደህና ጊዜ የምታወሩትን በፍቅራችሁ ጊዜ የምታወሩትን አውጥታችሁ አደባባይ የምታደርጉ ከሆነ እንደገና ደግሞ የትዳር ጓደኛችሁ ወይ ደግሞ ፍቅረኛችሁም ልበለው የሆነ ሰዓት ላይ የሰው ልጅ የሞተ ሰው ነው እንጂ የማይጋጨው ያለ ሰው መቼም መጋጨቱ አይቀርም። እና የተጋጨ ጊዜ አደባባይ አውጥታችሁ በቃ ያንን ሰው በጣም የሆነ ማለት በእኔ እንጃ ከጊዜው ጋር ምናምን ነው። ሃይማኖት አለን የምንል ከሆነ እግዚአብሔርን የምንፈራ ከሆነ እኮ አጠገባችን ያለው ወንድማችንን አጠገባችን ያለው ሰው መጀመሪያ ስናከብረው ነው እግዚአብሔር ራሱ የሚደሰተው እንጂ 100 ጊዜ ብንሰግድለት የፈለገ በእግዚአብሔር ፊት ብንጾም ብንጸልይ ብንወድቅ ምንም ብንሆን ማለት ነው እግዚአብሔር በፍቅር ውስጥ ነው የሚገለጠው። ምንም ይሁን ሰውየው ድሃ ይሁን ባለጸጋ ይሁን ምንም አይነት ሰው ይሁን ለዛ ሰው ፍቅር በምትሰጡበት ልክ ነው እግዚአብሔር በእናንተ ላይ የሚታየው እንጂ ሃይማኖት አለን ብለን እግዚአብሔርን እናመልካለን፣ እግዚአብሔርን እንፈራለን፣ እንጾማለን፣ እንጸልያለን ብለን ወንድማችንን አጠገባችን ያለው ወንድማችንን ሳንወድ እግዚአብሔርን እንወደዋለን ብንል በፍጹም ውሸት።
ለምን መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? አጠገብህ ያለውን ወንድምህን ሳትወደው እኔን የት አይተህ ወደድከኝ? እና እንደዚህ የፍርድ ቀን ይመጣል። ሁላችንም ወይ እንሄዳለን፣ ሞት የሚባል ነገር አለ እና በዚህ ምድር ላይ የምንኖረው 70 ዓመት ቢበዛ 80፣ ከዛ በኋላ ግን በቃ ለሰው የሚያሰለች ኑሮ ነው የምንኖረው ማለት ነው። እና በዚችው ጊዜያችን ምን አለበት ብንዋደድ? እስኪ አሁን ፍቅር በነፃ ነው የሚሰጠውና ለምንድን ነው ሰው ሚስቱን የወለደችለትን ብዙ ዓመት የተሸከመችውን በእጇ ሰርታ ፈትፍታ አጉርሳው የሆነ ስህተት ሲያይባት አደባባይ አውጥቶ ለምንድን ነው የሚያሰጣት? ለምን? ባልም እንደዛው አብረው እኮ 100 ጊዜ ጥፋት ሊያጠፋ ይችላል፣ ሊበድል ይችላል። ግን እሳ በደህና ጊዜ እኮ አብረን የበላነው እንጀራ እንኳን ይቆጠራል አይደለ? በፍቅር ጊዜ ያሳለፋችሁት ጊዜ ያንን ድካም አውጥታችሁ አደባባይ ላይ በፍጹም እንደው የማይደረግ ነገር ነው። እና ለምን እንደዚህ ሆነን? ፍቅር የት ሄዶብን ነው? እውነት ፍቅር የለም? ፍቅር እኮ አለ። እንደው ይሄ ዘመን በጣም እንደው ዘመኑ ምን አደረገ? ሰው ነው እንጂ የተቀየረው ዘመን። እግዚአብሔር በጊዜው ዳመናን ያመጣል፣ ዝናብን ያዘንባል፣ ክረምት ይመጣል፣ በጋ ይመጣል። ዘመኑ የተቀየረ ነገር የለም። እኛ ግን ተቀይረን ነውና ለምን ሃይማኖታችንን ለክፋት መሸፈኛ አድርገነዋል? እግዚአብሔር እናውቃለን እንላለን፣ እንጾማለን፣ እንጸልያለን። ግን የምናደርገው ሌላ፣ ተግባራችን ሌላ፣ ንግግራችን ሌላ። ባፋችን እናከብረዋለን፣ ከልባችን ግን እግዚአብሔርን እርቀነዋል ማለት ነው። ሰው ደግሞ እግዚአብሔርን ካልፈራ ለሚስቱም ለባሏም ለልጆቹም ክብርም አንሰጥም፣ ፍቅርም አንሰጥም። እንደገና ደግሞ በቃ እንደዚህ እንደምታዩት የሆነ ሰው በደለ ተብሎ አደባባዩ ላይ አውጥቶ ራሱ ከበደለው በላይ ለዓለም መሳቂያ መሳለቂያ እና ያ የሚስቀውም ሰው እኮ ያ ጻድቅ ሆኖን ሳይሆን እኛም በሰው ላይ የምንፈርደው የራሳችንን ድካም በራሳችን ላይ ይዘን ሕሊናችን እያወቀ የሌላ ሰው ጥፋት ግን አውጥተን አደባባይ ላይ አስጥተን፣ አቅፈሃት ያደርከውን ሚስትህን አደባባይ ላይ አውጥተህ ለማንም መላገጫ የምታደርጋት ወንድ፣ አቅፈሽው አድረሽ ከሱ ስንት ፍቅር አሳልፈሽ ልጅ ወልደሽለት ከዛም በኋላ የሆነ ስህተት ስታይ ከነ ስህተቱ አደባባይ ላይ አውጥተሽ አስጥተሽው ልጆቻችን ከኛ ምን ይማሩ? ለምን ትውልድ ተበላሸ? ለምን እንደዚህ ሆነ ብለን እንወቅሳለን። ማንን ነው የምንወቅሰው? ማንን እንውቀስ? የሚወቀሰውስ ማን ነው ብላችሁ ስታስቡ እኛ ነን ተወቃሽነት ያለን እንጂ ትውልድ ልጆቻችን እኛ የምናደርገውን እያዩ ነው የሚያድጉት። ሚስት ለባሏ ምን አይነት ክብር እንደምትሰጠው ልጅ አይቶ ነው የሚያድገው። ብዙ ነገር የምናበላሸው እኛ ወላጆች ነን። ብንጠነቀቅ፣ ለልጆቻችን ብንጠነቀቅ፣ ትውልድን ባናበላሽ። በቃ መለያየት ያለ ነገር ነው፣ ከጥንትም ያለ ነው። በቃ መለያየት ግን ምን አለበት ተለያይተን እንኳን ለማንኛው ጊዜ ለማንኛው እድሜ ነው ተለያይተን እንኳን በፍቅር ብንኖር፣ የተለያየ ባልና ሚስት እንደ እህትና እንደ ወንድም ቢተያይ ባይጠላላ እና እኔ በጣም ነው የሚያሳዝነው ጊዜው ማለት ነው። ማለት ጊዜው አይደለም እኛንን የምናሳዝነው እውነት ለመናገር ከሆነ ግን በጣም ነው የሚከብደው ማለት ነው። እና የምናየው ነገር በጣም ነው የሚከብደው። አንድ ላይ አብራችሁ ያሳለፋችኋት ጓደኛችሁ አብራችሁ በልታችሁ ጠጥታችሁ ብዙ ነገር አውርታችሁላት በጣም ብዙ ነገር አሳልፋችሁ አብራችሁ የሆነ ድካማችሁ የሆነ ሰዓት ላይ የሰው ልጅ ስህተት ከመስራት ያው ማንም ስህተት የማይሰራ ፈጣሪ ብቻ ነው እና የሆነ ስህተት ስታገኝባችሁ ተቀይራ እናንተ ላይ በቃ ድንጋይ የምታነሳበት ጊዜ አለና ለምን እንደዚህ እንደሆነን ባናቅም ግን በጣም ክፉ ሆነናል እኛ ሰዎች ማለት ነው። እና ብንመለስ ይሻለናል። እና ለምን እንደዚህ ሆነ፣ ለምን ምድር እንደዚህ ሆነች ብንል እኛ ነን ተጠያቂ። እግዚአብሔር እኛ ማንነታችን ቆሽሾ የእኛ ጸሎትና የእኛ ጾም የእኛ መውደቅ የእኛ መነሳት እግዚአብሔር አይሰማንም። በተቀደሰ ነገር ነው እግዚአብሔር ደስ የሚለው ማለት በቃ ምን ልበላችሁ፣ የእውነት እውነቴን ነው። በጣም ነው የሚከብደው፣ በጣም ማለት ነው። አብረን በጣም ብዙ ነገር አሳልፈን እርስ በራሳችን እየተበዳደልን እግዚአብሔር የእኛን መልስ ይመልሳል ማለት ጥያቄ ውስጥ ነው የሚገባው ማለት ነው። እና ፍቅር የት ሄዳ ነው? እስኪ ራሳችንን እንጠይቅ። ጠቢብ ሰው ራሱን ያያል፣ ሰነፍ ሰው ደግሞ ሰውን ነው የሚያየው። እና ራሳችንን ማየት አለብን። እኔ ምንድን ነው የማደርገው? እውነት እግዚአብሔርን ነው ወይ ማመልከው? እውነት ፈጣሪን ነው ወይ ማመልከው ብለን ካልን ለሰው ያለን ክብር ይቀየራል ማለት ነው። እና ይሄን ልላችሁ ነው እህቶቼ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሁንልኝ። Comment አስቀምጡልኝ።